በኢትዮጵያ እየተተገበሩ የሚገኙ የሌማት ትሩፋት ፕሮግራሞች በቤተሰብ ደረጃ የምግብ ዋስትናን በማረጋገጥ የህፃናት የተመጣጠነ ምግብ እጥረትን ችግር ከመቅረፍ ባለፈ ዜጎች የገቢ አቅማቸውን ለማሳደግ ታስቦ በሀገር አቀፍ ደረጃ ከተጀመረ ጥቂት ዓመታትን ተቆጥረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ2 ዓመት በፊት በአርባ ምንጭ ያስጀመሩት የሌማት ትሩፋት በአርባ ምንጭና አካባቢው በነበራቸው ቆይታ አርሶ አደሮች ሙዝን በክላስተር በማልማት ተጠቃሚ የሆኑበትን መንገድ አድንቀዋል።
ካሉብን ችግሮች አንዱ ምግብ ነው። ወደ ከተማ ስንሄድ housing የቤት ጉዳይ ችግር ይሆናል። ግን አጠቃላይ ምግብ ከተማውንም ገጠሩንም የሚመለከት ጉዳይ ነው። ለምግብ የተለያየ initiative ኦች ከለውጡ በኋላ ጀምረናል። ለምሳሌ በገጠር አንዱ ዋናው initiative cluster ነው። አርሶ አደሮች በተናጠል ከሚያርሱ በጋራ ሆኖ ቢያርሱ ምርትና ምርታማነት ያድጋል፣ ጉልበት ይደመራል፣ መሬት ይደመራል፣ ውሃ ይደመራል፣ ምርት ያድጋል፣ ለገበያም ምቹ ሁኔታ ይፈጥራል። በዚያ አግባብ አርሶ አደር ተጠቃሚነቱ ይጎላል የሚል እሳቤ ነበር። ይሄ ለስንዴም፣ ለጤፍም፣ ለሩዝም፣ ለቡናም፣ ለሙዝም ለሁሉ ይሰራል። Cluster ማድረግ መሬቱን መደመር። እዚህ ጋር የምናየው አሁን እዚህ ሙዝ ቦታ ላይ የምናየው ከ400 በላይ አርሶ አደሮች ከ400 በላይ ሄክታር ላይ በ cluster እንደዚህ ያለ ሙዝ ማሳ ሰርተዋል። በዚህ ሙዝ ማሳ ውስጥ በሄክታር በአመት ከ400 ኩንታል በላይ ያገኛሉ። እያንዳንዱ አርሶ አደር ከ1.5 እስከ 2 ሚሊዮን ብር ከሙዝ ብቻ ያገኛል። Cluster productivity ን አሳድጓል፣ ጉልበት ደምሯል ማለት ነው።
ኢትዮጵያ የሌማት ትሩፋትን በሀገር አቀፍ ደረጃ ስትጀምር እንደ ሀገር ያለውን ችግር በመረዳት ወደ ስራ ገብተናል ያሉት ጠቅላይ ሚኒስትሩ ለችግሩ መፍትሄ ለማምጣት ብዙዎች ሀሳቡን ተቀብለው ተግባራዊ እያደረጉት ይገኛሉ ብለዋል።
እሳቢያችን መነሻ ኢትዮጵያ ውስጥ ድህነት አለ፣ ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ውስጥ ያለውን ድህነትና ችግር በአንቀልባ ተሸክመን ስለዚያ ችግር አብዝተን ስላወራን ችግሩ ዘላቂ መፍትሄ አያገኝም። ችግርን understand ማድረግ መረዳት በጣም important ነው። ከተረዳን በኋላ ግን ከዚያ ችግር የሚያወጣንን መንገድ መቀየስ ያስፈልጋል። ከዚያ ችግር የሚያወጣንን መንገድ ሀሳብ ከነደፍን በኋላ ብዙዎች የዚያ ሀሳብ ተጋሪ ያን ሀሳብ የገዙ ሰዎች እንዲበራከቱ በማድረግ ስራውን በትንሽ scale አንድ ሰፈር መጀመርና ውጤቱን እያየን ማባዛት ይፈልጋል።
ኢትዮጵያ ለአትክልትና ፍራፍሬ ምርት ተስማሚና ምቹ ስነ ምህዳር አላት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከውጪ በከፍተኛ የውጭ ምንዛሬ የሚገባውን የፍራፍሬ ምርት ለማስቀረት ልክ እንደ ስንዴ ሁሉ በሀገራችን በማምረት መስራት አለብን። ይህንንም የፍራፍሬ ኩታ ገጠም መልካም ጅምር መሆኑን አንስተዋል። በሌማት ትሩፋት ንቅናቄ ከፍተኛ ለውጥ የታየበት የዶሮ ተዋጽኦ ከምግብ ባለፈ ዜጎች ተጨማሪ ገቢን ለማሳደግ እንደሚረዳቸውና ስራው ውጤታማ ማድረግ እንደሚችልም ገልጸዋል።
ከ fruit cluster ቀጥሎ ሌማት ላይ ያለው ዶሮ ስንጀምረው የጀመርነው አጋጣሚ ሆኖ እዚህ አርባ ምንጭ ነው initiative የተጀመረው። አሁን ቅድም እንዳየኸው አንድ ቤተሰብ፣ አንድ መምህር፣ አንድ ጡረታ የወጣ ሰው፣ አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት በቀን 20፣ 30፣ 40 እንቁላል ብታመርት ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። በአንድ ስራ ብቻ depend ሳንሆን እያስተማርን ዶሮ እያረባን፣ እያስተማርን ሙዝ እያመረትን፣ እያስተማርን አሳ እያራባን ቢሆን ችግር በቤታችን እየጠፋ እየቀነሰ ይሄዳል።
የተሻለ ግንዛቤና የባለሙያዎች ድጋፍ ካለ አሁንም አርሶ አደሩን በቀላሉ ተጠቃሚ ማድረግ እንደሚቻልና በሁለንተናዊ መስኩ የተጀመሩ የልማት ስራዎችን በማስተሳሰር የተሻለ ኢኮኖሚያዊ ለውጥ ማምጣት እንደሚቻል ተናግረዋል።
ከዶሮ በተጨማሪ አሳ አይታችኋል እንዴት እንደሚባዛ። የአንዱ አሳ ኪሎ 18፣ 20፣ 30 ኪሎ ለአንድ ቤተሰብ ምግብ መሆን የሚችል ነው። አሳ ሲራባ፣ fruit ሲበራከት፣ ዶሮ ሲበዛ ቢያንስ አንድ ሁለት ላም የተሻለ ዝርያ ያላቸው ላሞች በግቢ ውስጥ ካለ አርሶ አደር በቤቱ ምግብ የሚያሳስበው ጉዳይ አይሆንም። ምግብ የሚያሳስበው ጉዳይ ደግሞ ካልሆነ ቀጥሎ ያለውን እንደ ቤት፣ እንደ መኪና፣ እንደ ልብስ ማማረጥ ያሉ ጉዳዮች ልንሄድበት እንችላለን። ግን እንደዚህኛው ቀላል አይደለም። ይሄኛው የሚፈልገው ጉልበት ነው፣ የሚፈልገው clarity ያለው አቅጣጫ ነው፣ የሚፈልገው መሬት ነው፣ የሚፈልገው ውሃ ነው። እነዚህ አብዛኛዎቹ ከሞላ ጎደል ግብአቱ አለን። ይሄንን ከያዝን በኋላ ልብስ በየቤት ማምረት ግን እንቸገራለን። ኢንዱስትሪ ይፈልጋል።
ገንዘብ ኖሮን መግዛት ይኖርብናል። ቤት በየቤቱ ማምረት ቀላል ላይሆን ይችላል። ቢመረትም ጥራት አይኖረውም። ቤት ለማምረት industrial products ያስፈልጋሉ። ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ቀለም ያስፈልጋል፣ ሙያተኛ ያስፈልጋል። እነዛን ትላልቅ ፍላጎቶቻችንን ለመመለስ ከዚህ ከጅምሩ ብንሰራ ሲሰናሰል በሀገር ደረጃ የምናስበውን ብልጽግና ለማረጋገጥ የሚያግዝ ነውና አርባ ምንጭ ላይ ያየነው የ cluster initiative ተስፋ ሰጪ ጅማሮ መኖሩን ለመታዘብ ችያለሁ።
የሙዝ ክላስተርና የፍራፍሬ ማዳቀል ስራ፣ የዶሮና አሳ ማርባት ስራዎች በአርባ ምንጭ ተስፋ የተጣለበት ነው ያሉት ጠቅላይ ሚኒስትሩ፣ በኮሪደር ልማት የተጀመረውን ስራ ገጠሩን ከከተማው ማስተሳሰር መቻሉንና ሁሉንም የማህበረሰብ ክፍል ያማከለ መሆኑን ማረጋገጥ አለብን ብለዋል።
ወደ ከተማ ደግሞ ስንገባ ኮሪደር እናያለን። በገጠር የምንሰራው ስራ በከተማ ከምንሰራው ስራ ጋር መያያዝ አለበት። ገጠርና ከተማን ለማገናኘት የ infrastructure ስራችንን ማየት አለብን። በየቦታው በገጠርም በኮሪደርም ሁሉንም የማህበረሰብ ክፍሎች የሚያቅፍ እንቅስቃሴ ነው ማረጋገጥ አለብን። ከተማ ስንገባ ለህፃናት፣ ለታዳጊዎች ኳስ መጫወቻ መኖሩን፣ walk ማድረጊያ መኖሩን፣ አዛውንቶች፣ ትላልቅ ሰዎች እግራቸው የሚፍታቱበት አካባቢ መኖሩን ማየት አለብን። ሁሉም የማህበረሰብ segment የራሴ የሚለው የሚንቀሳቀስበት environment ያስፈልገዋልና ገጠሩን አይተናል። ገጠርና ከተማ የሚገናኝበት infrastructure እናያለን። ከተማውን እናያለን። አጠቃላይ የማንሰራራት ዘመናችን ጅማሮ መልክ ቅርጽ ይዞ እየተጓዘ መሆኑን ለማረጋገጥ እድል ይሰጣል። ክፍተቶች ካሉም እንነጋገርበታለን። እስካሁን ያየሁት ስራና ጅማሮ በጣም በጣም ተስፋ ሰጪ ነው።